ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ጀርመን ሀገራቸውን እንድትረዳ ተማጽኖ አቀረቡ። ፕሬዚደንቱ ዛሬ ሐሙስ ለጀርመን ፓርላማ ባሰሙት ንግግር አውሮፓ ውስጥ በነጻነትና በባርነት መካከል ግንብ እየተገነባ ነው ብለዋል። ይህ ግንብ ደግሞ ዩክሬን ውስጥ ቦምብ በወደቀና አንዳች ውሳኔ ባልተወሰደ ቁጥር እያደገ ይሄዳል ብለዋል። ዜሌንስኪ በቪዲዮ አማካይነት ለፓርላማው ባሰሙት ንግግራቸው ጀርመን ከሩሲያ ወደ ሀገሯ የተፈጥሮ ጋዝ ማስተላለፊያውን ኖርድ ስትሪም 2 ግንባታን መደገፏን ከዩክሬን ደህንነት ይበልጥ ለራሷ የኢኮኖሚ ጥቅም አድልታለች በማለት ነቅፈዋል። ነግረናችሁ ነበር አሉ ዜሌንስኪ፣ ኖርድ ስትሪም የጦርነት ዝግጅት ነው ብለናችሁ ነበር። ሩሲያ በከበበቻት በማሪዮፖል ከተማ የሚገኝ አንድ ቲያትር ቤት በአየር ጥቃት መደብደቧን ዩክሬን አስታውቃለች። ብዙ መቶ ሲቪሎች ከተጠለሉበት የቲያትር ቤት ሰለባዎችን ለማውጣት እንቅስቃሴው ቀጥሏል። በሌላ በኩል የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የዩክሬኑ ፕሬዚደንት ትናንት ያሰሙትን ተማጽኖ ተከትሎ ዩናይትድ ስቴትስ የ800 ሚሊዮን ዶላር ድጋፍ እንደምታደርግ አስታውቀዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ከዩክሬኑ ወረራ በተዛመደ ሌላ ዜና ዋግነር ግሩፕ የሚባለው የሩሲያው የግል ወታደራዊ ድርጅት አፍሪካ ውስጥ ያሉትን ቅጥር ተዋጊዎች አንዳንዶቹን ወደ ዩክሬኑ ጦርነት ሊያዛውር መሞከሩን የዩናይትድ ስቴትስ የጦር ኃይል የአፍሪካ እዝ አዛዥ ተናገሩ። የአፍሪኮሙ አዛዥ ጀነራል ስቴፈን ታውንሰንድ በዚህ ሳምንት በተለይ ለቪኦኤ በሰጡት ቃል ዋግነር ለዩክሬኑ ጦርነት ተዋጊ ሊመለምል መንቀሳቀሱን አስተውለናል ብለዋል። ምናልባትም ተዋጊዎቹን ወደ ዩክሬን ውጊያ የሚያዛውረው የምስራቅ ሊቢያውን የተዋጊ አዛዥ ጀነራል ሀሊፍ ሀፍታርን በመርዳት እየተዋጉ ካሉት ብዙ መቶ ሩሲያውያን ቅጥር ወታደሮች ውስጥ ሳይሆን አይቀርም ብለዋል። አፍሪኮም ሩሲያ ዩክሬንን መውረሯን ተከትሎ አንዳንዱን አቅሙን ወደ ዩናይትድ ስቴትስ የአውሮፓ እዝ ዩሮኮም ማዛወሩን ጀነራል ታውንሰንድ ጨምረው ገልጸዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ዩናይትድ ስቴትስ የሶማሊያን የዲሞክራሲ ሂደት በሚያደናቅፉ ተጨማሪ ሶማሊያውያን ላይ የቪዛ እገዳ መጣሏን የውጭ ጉዳይ ሚኒስትሩ አስታወቁ። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት ረቡዕ ባወጡት መግለጫ የሶማሊያ መንግስት የምክር ቤታዊ ምርጫ ሂደቱን ከትናንትና በስቲያ ማክሰኞ እንደ አውሮፓውያን መጋቢት 15 ቀን ሊያጠናቅቅ ራሱ ያወጣውን ቀነ ገደብ ተግባራዊ ሳያደርግ መቅረቱን ተከትሎ የዲሞክራሲ ሂደቱን በማደናቀፍ ተጠያቂ አለያም ተመሳጣሪ ናቸው በተባሉ ተጨማሪ ሰዎች ላይ የቪዛ ማዕቀብ እርምጃ ወስጃለሁ ብለዋል። ብሊንከን በመግለጫቸው አስከትለውም ምንም እንኳን ባለፉት ጥቂት ሳምንታት አበረታች እርምጃ የታየ ቢሆንም አሁንም ያልተያዙ ከ36 በላይ ክፍት የምክር ቤት መቀመጫዎች አሉ ብለዋል። የምርጫው ሂደት መዛባት የሚመለከቱ ሪፖርቶች ቀጥለዋል። ዲሞክራሲያዊ ተቋማትን የሚደግፉና ሂደቱ ግልጽ እንዲሆን የሚጥሩ ጋዜጠኞችና የተቃዋሚ ፓርቲ አባላት የወከባ፣ የእስርና የጥቃት ኢላማ እየተደረጉ መሆኑን የሚያመለክቱ ተአማኒ ሪፖርቶች እየወጡ ነው ሲሉም የውጭ ጉዳይ ሚኒስትሩ ጠቅሰዋል። ሊቢያ ውስጥ የሚታየው የፖለቲካ አጣብቂኝ ሀገሪቱን ወደ ባሰ አለመረጋጋትና በአንድ ሀገር ሁለት መንግስት ወደሚፈጠርበት አቅጣጫ እንዳያመራት ሲሉ አንድ የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን አስጠነቀቁ። አጠር ያለ ዘገባ አለ። አሉላ ከበደ ያቀርበዋል።
በመንግስታቱ ድርጅት የፖለቲካ ጉዳዮች ኃላፊ ሮዝሜሪ ዲካርሎ ድርጅታቸው በሊቢያ የያዘውን ጥረት በትላንትናው ዕለት ለጸጥታው ምክር ቤት አስረድተዋል።
The Libyan executive is facing a crisis that could, if left unresolved, lead to instability and parallel governments in the country.
የሊቢያ አመራር መፍትሄ ካልተበጀለት ወደ ለየለት ያለመረጋጋትና በአንድ ሀገር ውስጥ ሁለት መንግስት የሚፈጠርበት አቅጣጫ ሊያመራ የሚችል ቀውስ ገጥሞታል። ቀውሱን ለመፍታትም የተባበሩት መንግስታት ድርጅት ከፍተኛ ጥረት እያደረገ ነው። ዓላማችን የተለያዩ የሀገሪቱ ባለድርሻ አካላት በተቻለ ፍጥነት በሀገሪቱ ምርጫ ማካሄድ በሚያስችል ህገ መንግስታዊ መሰረት ያለው አካሄድ ላይ እንዲስማሙ ወደ አንድ ማምጣት ነው።
ዲካርሎ አክለውም አሁን ያለው ሁኔታ አንጻራዊ መረጋጋት የሚታይበት ቢሆንም ዛቻ የተሞሉ ንግግሮችና የፖለቲካ ውጥረቱ ግን እያየለ መጥቷል። በሊቢያ የሚታየው ይህ የፖለቲካ ቀውስ የጀመረው በአውሮፓውያን የቀን አቆጣጠር ለታህሳስ 24 2021 ዓ.ም ተይዞ የነበረው ፕሬዝዳንታዊና የፓርላማ ምርጫ በምርጫ ሕጎችና በፕሬዝዳንታዊ እጩዎች ማንነት ዙሪያ በተነሳ ውዝግብ ሳቢያ ለሌላ ጊዜ እንዲተላለፍ በተደረገበት ወቅት ነው። ቁጥራቸው 3 ሚሊዮን የሚጠጋ ሊቢያውያን በምርጫው ድምፃቸውን ለመስጠት ተመዝግበው ነበር። ለረዥም ዘመን ሊቢያን የገዙት አምባገነኑ መሪ ሙአመር ጋዳፊ ከስልጣን ከተወገዱና ከተገደሉበት እንደ አውሮፓውያን የዘመን አቆጣጠር 2011 ዓ.ም አንስቶ በዚያች ሀገር አለመረጋጋት፣ ውጊያና የውጭ ጣልቃ ገብነት ስር እየሰደደ መምጣቱም ይታወቃል።
የዩክሬኑ ጦርነት በቀጠለበት በአሁኑ ወቅት የተሽመደመደውን የኢራኑን የኒውክሊየር ጉዳይ ስምምነት ለማንቀሳቀስ እየሞከሩ ያሉት ዲፕሎማቶች ድርድራቸውን እንደቀጠሉ ናቸው። እናም አሁን ዩናይትድ ስቴትስ ወደ ስምምነቱ እንድትመለስና ኢራንም የኒውክሊየር መርሃ ግብሯን እንድትገድብ የሚያደርግ ስምምነት ወደ መቋጨቱ የተቃረቡ ይመስላል ተብሏል። የዩናይትድ ስቴትስና የኢራን ባለስልጣናት እንዳሉት ላለፉት 11 ወራት ሲቋረጥም ሲቀጥልም በከረመው የቪየናው ድርድር ከጥቂት ጉዳዮች በስተቀር ለአብዛኛው መፍትሄ ተገኝቷል። ሰሜን ኮሪያ ትናንት አየር ላይ እንዳለ ፈንድቶ ስብርባሪው ዋና ከተማዋ ፒዮንግያንግ ድረስ ስለተበተነው ሚሳይሏ ጉዳይ ድምጿን አጥፍታለች። የመንግስቱ የዜና ማሰራጫዎች ትናንት ረቡዕ ስለደረሰው አደጋ ምንም አልተናገሩም። ሚሳይሉ ከትልቁ የሀገሪቱ የአውሮፕላን ጣቢያ በተተኮሰ በጥቂት ጊዜ ውስጥ አየር ላይ መፈንዳቱን የደቡብ ኮሪያ የጦር ኃይል ነው ያስታወቀው። ሚሳይሉ የወደቀው ሰው የሚኖርበት አካባቢ ይሁን አይሁን ግን የተገለጸ ነገር የለም። በሱስ አስያዥ እጽ እና መድኃኒት እንዲሁም የጦር መሳሪያን በድብቅ በማስተላለፍ ክስ ዩናይትድ ስቴትስ የምትፈልጋቸው የቀድሞ የሆንዱራስ ፕሬዚደንት ተላልፈው እንዲሰጧት የሀገራቸው ዳኛ ወሰኑ። የቀድሞው ፕሬዚደንት ሁዋን ኦርላንዶ ሄርናንዴዝን የሆንዱራስ ፖሊሶች ዋና ከተማዋ ቴጉሲጋልፓ ከሚገኘው መኖሪያ ቤታቸው አስረዋቸዋል። ሄርናንዴዝ ክሱን ያስተባብላሉ፣ ይግባኝ እላለሁ ብለዋል። ዩናይትድ ስቴትስ ሄርናንዴዝን እንደ አውሮፓውያን አቆጣጠር ከ2004 ያነሱ ብዙ ሚሊዮን ዶላር ጉቦ እየተቀበሉ ከቬኔዙዌላና ከኮሎምቢያ ብዙ ቶን ኮኬን በሆንዱራስ በኩል ወደ ዩናይትድ ስቴትስ እንዲገባ ፈቅደዋል በማለት ወንጅላቸዋለች። በመጨረሻም በትናንትናው ዕለት ከባድ የመሬት ርዕደት የመታት የሰሜን ምስራቅ ጃፓን ነዋሪዎች የደረሰውን ጉዳት መገምገምና ፍርስራሹን ማጽዳቱን ተያይዘውታል። የመሬት ነውጡ እስካሁን በታወቀው አንድ ሰው ሲገድል አውራ ጎዳናዎችን አፈራርሷል፣ ፈጣን ባቡር ገልብጧል። ከ2 ሚሊዮን በላይ ሕዝብ ኤሌክትሪክ ኃይል ተቋርጦበታል። እንደ አውሮፓውያን አቆጣጠር በ2011 ከባድ ነውጥና ሱናሚ በተመታችውና የኒውክሌር አደጋ በተቀሰቀሰባት ፉኩሺማ ከተማ አቅራቢያ የደረሰው ርዕደት እስከ ዋና ከተማዋ ቶኪዮ ድረስ መሰማቱ ነው የተዘገበው። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።